የጤነኝነት መጀመሪያ እብደት ነው። ያው እውነት ነው ብዬ ነው የማስበው። ምክንያቱም እብደት ውስጥ ብዙ ነገሮች አሉ። ለምን አልኩ መሰለህ? መልካም መልካም የሆነ ሰው፣ ቅን የሆነ ሰው፣ ደግ የሆነ ሰው አይተህ ከሆነ አብዛኛውን ጊዜ አለማቸው የራሳቸው አይደለም፣ የሌሎች ገብቶሃል። እና ከዛም አንጻር ያን የመሰለ እብደት የለም ሲባል የዛ ሰው መልካምነት ራሱን እየጎዳ ለሌሎች መልካም የሚሆን፣ ስለ ራሱ ምንም ቅንጣት ቦታ ሳይሰጥ ለሌሎች ቅን የሚሆን ሰው እያየን ለምን እንዴ እሱ እኮ ለራሱ እንዲህ ቢያደርግ ኖሮ ምናምን ብለን በሌላው ሰው ኑሮ ላይ እኛ ብዙ ጊዜ እንናደዳለን። ገብቶሃል? እሱ እዛ ጋር እንደዛ ሊያደርግ የቻለበት ምክንያት ምንድን ነው? እብደት ማለት እኛ አሁን እብደትን እንዴት ነው የምንገልጸው? አብዛኛውን ጊዜ እኛ ማህበረሰብ እብደትን በምን ይገልጸዋል? ይህ ልብስ አውልቆ በመሄድ፣ ድንጋይ አንስቶ እያባረሩ ምናምን ምናምን ነገር ሰዎች ላይ ጥቃት በማድረስ ምናምን አይደለም። እብደቱ ያ አይነት እብደት አይደለም። ገብቶሃል? እብደት የራሱ ወግ አለው። በዘረኝነት ማበድ አለ። ገብቶሃል? እንትን በተራ በገንዘብ ማበድ አለ፣ በሱስ ማበድ አለ። እነዚህ እነዚህ ነገሮች አሉ። አንዳንድ ሰዎች ደግሞ በምን ያብዳሉ ታውቃለህ? በእውነት ያብዳሉ። ለእውነት ሲሉ የሚያብዱ ሰዎች አሉ። ብዙ እውነታዎችን እያወቁ ያንን እውነታ ለመሸሽ ስለማይችሉ ከዛ እውነታ ጋር ሲጋፈጡ ለማበድ ይጋለጣሉ። ገብቶሃል? አብዛኛውን ጊዜ እውነተኛ ስትሆንና ትክክለኛ ሰው ስትሆን ሳትወድ በግድ በውሸት ዓለም ከሚኖር ማህበረሰብ ውስጥ ራስህን ለማውጣት ትታገላለህ። ያኔ ከማህበረሰቡ ትገነጠላለህ እና ያን አይነት ነገር በጣም ስለሚያስጠላ ደስ ስለማይልህ አንተ እዛ ማህበረሰብ ውስጥ ለመኖር ምን አይፈቅድም ማለት ነው። አእምሮ አይፈቅድም፣ ህሊና አይቀበልም። ለዛ ትገለላለህ። ገብቶሃል? እንደዛ አይነት እብደት ላይ ነው የጤነኝነት መጀመሪያ ነው ልል የቻልኩበት ምንድን ነው፣ አንዳንድ አይተህ ከሆነ የማታስባቸው የማትጠብቃቸው ሰዎች አጠገብ ቁጭ ብለህ እብድ ነው ብሎ ማህበረሰቡ የፈረጀበት አይነት ሰው ጋር ቁጭ ብለህ አንዳንድ ነገር አዋይተህ ከሆነ፣ ተመካክረህ ከሆነ፣ ተነጋግረህ ከሆነ ታውቀዋለህ እውነታውን። እነሱ ውስጥ ተዳፍኖ ያለ እውነታ፣ እነሱ ውስጥ ተዳፍኖ ያለ እውቀት በጣም ብዙ ነገሮችን መቀየር የሚችል አቅም እያላቸው ነገር ግን ያንን አቅም እንዳያወጡት፣ ያንን እውነታ ወደፊት እንዳያጋፍጡት በብዙ ነገሮች ታስረው ተባረው ተገለው የምታገኛቸው ሰዎች አጋጥመው ሊሆን ይችላል እና እነዚህን ሰዎች ከማየትና ከመገንዘብ አንጻር ነው እንደዛ ልል የቻልኩትኝና በጣም ለመተንተን ራሱ የሚከብዱ ብዙ ሰዎች አሉ። አጋጥሞ ከሆነ ምናልባት እኔ ብዙ ጊዜ እንደዚህ አይነት ሰዎች ያጋጥሙኛል እና መንገድ ዳር ምናምን ነገር እየሄድኩኝ ራሱ ቁጭ ብዬ ከእነሱ ጋር አውርቼ ተጫውቼ ምናምን የሚሄድባቸው ብዙ ሰዎች አሉና እነዛን እንትን ለማለት ያህል ነው፣ ለመግለጽ ያህል ነው ይህን ቃል የተጠቀምኩት እና ከስሩም ያስቀምጣል፣ ይተነትናል።
ቆንጆ ሸጋ ነው። እንግዲህ ወዴት ልወስድህ ነው መሰለህ? ወደ ውትድርናው ልመልስህና እርግጠኛ ነኝ ወደ ውትድርናው ልመልስህ። እዚህ ጋር አንድ ሀሳብ አለ፣ 121 ገጽ ላይ ማለት ነው ግጥም የተቀመጠ አለ። እኔ ናታን ወታደር ቤት እያለ ሲሰማው፣ ሲያዝን፣ ሲጨንቀው፣ ሲከፋው፣ እምባ ሲያስብ እምባ ስለማይወጣለት የሚጽፋቸው ግጥሞች አሉ እና ከዚህ ጋር ተያይዞ አንድ ነገር ላንሳል። እርግጠኛ በመሆን የኦሮማይን መጽሐፍ እንዳነበብክ እረዳለሁና እምባ እምባ ይለኛል ይተናነቀኛል እምባ ኬት አባቱ ደርቋል ከረጢቱ አይነት ግጥም አለና ከሱ ጋር የተያያዘ እምባ ስለ እምባ እምባ እምቢ ብሎት የሚገጥመው ሀሳብ አለና እስቲ ስለ ወታደር ቤት ትንሽ ንገረን። እስቲ ትንሽ ፔኑን ንገረን።
አዎ፣ ውትድርና ውስጥ አጋጣሚ ሆኖ በልጅነት ነበር የገባሁት እና ያው አንዳንድ የወጣትነት ስሜት ግብ ሲል የሀገርን ጉዳይ ያንገሸግሻል እና በልጅነት እነዚህ story ዎችን የማንበብ ምናምን ምናምን ነገር መጽሐፎችን ትንሽ መነካካት ያው በትምህርት ቤቱም ደረጃ library ም ስለምከታተል መጽሐፎችን የማግኘት እድል ነበረኝ እና እነሱ ነገሮች ወደ ውትድርና ህይወት እንድገባ ገፋፍቶኛል። ኦሮማይ ደግሞ ከፍተኛውን ድርሻ ነበረው እና እነሱን እንትን ስል ወደ ውትድርናው ዓለም ስገባ ቀጥታ ያው ከብር ሸለቆ ውትድርና ማሰልጠኛ ተቋም ወደ ባድሜ ነበር የሄድኩት፣ ወደ ዋናው ግንባር ቦሰማ ግንባር ላይ። እዛም ሲሄድ ከባድ መሳሪያ ሞርተር ምድብተኛ ነበርኩኝ እና እዛ ቦታ ላይ ያንን ነገር ምድብተኛ ሆኜ ሲጀምረው በጣም የሆነ ደስ የሚል ስሜት ነበረው። ሀገራዊ ለሀገርህ መቆም መቻል፣ ባድሜን እኛ የምናውቀው የምሰማው በሬዲዮ ነው ምናምን ነገር ትዝ ይለኛል። Father ቆይ እስኪ ዝም በሉ እሺ ምናምን እያለ የምናዳምጣቸው ብዙ ታሪኮች ነበሩ ስለ ጦርነቱ ምናምን ምናምን እና በልጅነት አይምሮ ውስጥ የሚቀረጥ ነገር አለ እና እዛ ቦታ ላይ በመገኘት ደስ ብሎ ብዙ ነገሮች ብልሽት ባሉበት ሰዓት ነው እኔ የገባሁት እና የፖለቲካው ሂደትና የአሰራሩም ዘረኝነቱም ሁኔታ በጣም በተጨመላለቀ ሰዓት ነበር እና እዛ ከገባሁ በኋላ ያለውን እውነታ ለማወቅ ትግል ሳደርግ አንዳንዴ አንተ የምትፈልገውና የሚገባህ ቦታ አለ። ብዙ የሆነ ስራ ላይ ስትመደብ መጀመሪያ ስትገባ ያው ዝም ብለህ ትገባለህ። በእድገት በልምድ ምናምን ነገር ከፍ ማለት አለብኝ ብለህ ታስባለህ ካለህ እውቀት አንጻርና እዛ ላይ የሚገባኝን ቦታ አለማግኘት መቻሌ ትንሽ ከራሴ ጋር ሙግት ፈጥሮብኝ ነበርና አሰራሩም ስርዓቱም ጥሩ አልነበረም። እነዛ ነገሮች ደግሞ ወዴት እየመሩኝ ሄዱ። ይሄ በቃ ማለት አይምሮህ የማይቀበለውን አይነት አመለካከት ጭንቅላት ውስጥ እየቀረጸ መጣና ከዛ በኋላ ጥሩ ያልሆኑ ነገሮች ተፈጠሩ። እስከ መታሰር ደረጃ ነበረ። ከዛ ከእስሩም ከወጣሁ በኋላ ያለውን ነገር አብሮ መቀጠሉ በጣም ስለከበደኝ በመልቀቂያ ምናምን ነገር ወረቀት አንዲት ትንሽ የብጣሽ ወረቀት ምናምን ነገር ነው የሸኙኝ። የስንብት ወረቀት ተጽፎልኝ እና እነዛ ነገሮች እዛ ውስጥ ደስ ከሚለኝ ነገር ውትድርና በጣም ትልቁ ፋይዳው ምንድን ነው? ያንጽሃል፣ የሆነ ስብዕናህን ይቀርጸዋል። ገብቶሃል? አንተ ማን ነኝ እኔ ማን ነኝ የሚለውን አይነት ጥያቄ ምላሽ እንድታገኝበት ያደርጋል። የሆነ ተገቢ የሆነ ባህሪ እንዲኖር ያደርጋል። በጣም ከፍተኛው ትልቁ የውትድርና ትርፉና ጥቅሙ ምንድን ነው? ያነቃል። ሰው መሆንን፣ የአንተነትህን ልክ እንድታቅ፣ የሰውንም ልክ እንድታቅ፣ ስብዕናህ በጣም ቁጥብ እንዲሆንና ከአንተ ጋር ተመጣጣኝ እንዲሆን ያደርጋልና በዚህ አጋጣሚ እንደውም ውትድርና ዓለም ውስጥ ያሉ ሰዎች በጣም በህይወቴ ከምወዳቸው አንዱ አካሎች ናቸውና ለሀገራቸው ያላቸው ክብር፣ ለሀገራቸው ያላቸው ፍቅር በጣም ከፍተኛ፣ የሚያደርጉት ትግል፣ የሚሰጡት ፍቅር ይሄ በቃ ነፍስህን አንድ ያውጥተህ እንካ ብለህ ውሰድ እስከ ማለት ደረጃ የሚያደርስ ነው እና የሀገር ፍቅር ከዛ አንጻር እዛ ውስጥ በጣም በህይወት የማይረሳ ነው። እስር ቤት ውስጥ አዲ ኮከብ እስር ቤት ውስጥ ያሳለፍኩት ህይወት በጣም ወደዋለሁ። በዛች ትንሽ ጊዜ ውስጥ 3 ወር ነች እና በዛች ትንሽ ጊዜ ውስጥ ያንን ያህል የሚገርም ታሪክ፣ ሰው የሚነቀሱት ንቅሳት፣ እርስ በርስ ያለው መተሳሰብ፣ ቅጣቱን ምናምን እያየው በቅጣቱ ውስጥ ምንድን ነው ስፖርታዊ መዝናናት ነው ብሎ አይምሮውን አሳምኖ የሚያሳልፈው ምናምን ነገርና ብዙ ወጣቶችን የምታገኝበት፣ ብዙ ኢትዮጵያውያንን የምትተዋወቅበት ቦታ ነው እና ያ እዛ ቦታ ላይ መገኘት መቻል ለእኔ በጣም የህይወቴ ትልቁ የምዕራፍ አንድ ብሎ የህይወቴ ጅማሮ ነው ብዬ ነው ማስበው። እና እንዲህ ስለ ውትድርና ህይወቴ በቀላሉ ልግለጸው ግን በጣም ነው የሚከብደው። የሚገርም ነገር በጣም ሰፊ ምዕራፍ ነው ያለው። እኔ እንደውም መሪር ጣዕም ላይ ዝም ብዬ ቆርጬ ቀንጨብ አድርጌ ነው ያስቀመጥኩት እንጂ ልጻፈው ብል በዛ 2 ዓመት ውስጥ ያሳለፍኩት ህይወት በጣም በጣም ትልቅ መጽሐፍ የሚወጣው ህይወት ነው እና ወታደሮች በእውነት በጣም ትልቅ ክብር ይገባቸዋል። እግዚአብሔር ያክብራቸው፣ እግዚአብሔር እድሜያቸውን ይስጣቸውና ሌላ ምንም አይደለም። ለእነሱ በጣም ከፍተኛ ክብርና ምስጋና ስላለኝ ነው እና እስኪ በዚህም አጋጣሚ እንደውም አመስግንልኝ አንተም የሀገራችንን ወታደሮች።